ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እስኪ እንደኔ ሀገሩን በቃ የሀገሩን ባንዲራ ብቻ ኢትዮጵያ ሲባል ልቡ ድንግጥ የሚል ከሀገሩ ሲወጣ ማን ነው? የእውነት ይሄ አሁን እንደምታዩት ማለት ነው የተለያየ ሀገሮች ናቸው፣ ግን ከዚህ ሁሉ ደግሞ የኢትዮጵያ አለ። ኡፍ እንዴት ደስ እንዳለኝ በቃ የሆነ ሽታው ምናምን ስታፈላ ልጅቷ ቡና እንደ የኢትዮጵያ ቡና ነው እንዲህ ምናምን አልኳት። አዎ የኢትዮጵያ ቡና እኮ ነው ብላ አንዱን ካርቶን አሳየችኝ እና በቃ እውነት በጣም ደስ ብሎኛል። ይሄ ምን እንደሆነ አላውቅም። ሌሎች እንደምታያቸው ሁሉም የተለያዩ ናቸው፣ ግን የእኛ ደግሞ ላሳያችሁ ነው። በጣም ደስ ቆይ ለምንድን ነው ግን እኔ ከሀገር ስወጣ ሁል ጊዜ የሀገሬ ቡና፣ የሀገሬ የሆነ ነገር፣ የሀገሬ ባንዲራ፣ የሀገሬ ሰዎች ራሱ እያናደዱኝ ራሱ እኮ በጣም ነው የሚያፍቁኝ። የእውነት ብዙ ነገር በድለውኝ ብዙ ነገር አድርገውኝ ውይ ኢትዮጵያ ከዚህ በኋላ ምናምን እልና እናንተ ገለበጥኩት እንደ የአረበኛ ነገር ችግር እኮ ነው። የትማ እናቴ ሀገሬ እምዬ እናቴ ጌታ ለየትማ ደስ አይልም። ኢትዮጵያ ኢትዮጵያ ይህ ኢትዮጵያ እሰይ እሰይ እንደው ሀገራችን እኮ እንደው በቃ አይገርምም። እዩማ አንድ የለውም፣ ሙልጭ ጋር የጠጣችው ሌሎቹ ግን አለው አለው። እውነት እዚህ ጋር የለውም። እዩት፣ ሁሉም ጋር ራሱ አለው፣ እዚህ ጋርም አለው። ግን ምን አይነት ቡና ነው? በአንድ እጄ ካሜራ ስለያዝኩኝ ምንም ማድረግ አልችልም። እስኪ ቆይ ዋጋው እንትን ተብሏል። የኛ ዋጋ የለሽም አይደል? የኛ አልተለጠፈሽም፣ ዋጋ አልተለጠፈች መሰለኝ። እስኪ ቆይ ለማንኛውም እንፈልግ። የእውነቴን ነው። እኔ በጣም ብዙ ሰው ይበድለኛል ምናምን፣ ግን ሀገሬ ስትባል በቃ እዚህ ሀገር even የሰው የአማርኛ ቋንቋ እንኳን ስሰማ ማለት ነው። አማርኛ ስላችሁ በቃ ብቻ ያው የምሰማው አማርኛ ስለሆነ ምንም አይነት ይሁን ብቻ ኢትዮጵያ ከተባለ በቃ ሁሉ ነገሬ ይነዝረኛል። ሀገሬን በጣም ነው የምወዳት ማለት ነው አይደል? ሁሉም ይወዳል። ለነገሩ ከሀገር ስንወጣ እኮ ሁላችንም ሀገራችን እንወዳለን። የሀገር ፍቅር የሚገባን ስንወጣ ነው። የዘመድ የሁሉም ነገር የሚገባን እና የሰዎች ዋጋ የሚገባን ናፍቆታቸው፣ ጥቅማቸው የሚገባን ከሀገር ስንወጣ ነው። እና ውይ ውይ እኔ በጣም እንደዛ ሁኜ ስመጣ ውይ ኢትዮጵያ ውፍ ብዬ ነበረ ምርር ብሎኝ። እኔ ሰው በቃ አበሻን አላምን አበሻን ማውራት እራሱ አልፈልግም ምናምን እያልኩኝ ነው የመጣሁት። ግን በቃ ብቻ የሀበሻ እንትን ራሱ ከሰማሁኝ በቃ የሆነ ሽታቸው ራሱ ይመጣብኛል እውነት። እና አገሬ እናቴ ሰላምሽ ብዝት ይበልልኝ። እና ሊቆይ ይችላል። እኔ ብርቅ ሆኖብኝ እኮ ነው የእውነት። እኔ ድሮ አንዴ ምን መሰላችሁ የሆነ ስለ ባህር በቲቪ ተጠየቀ። እኔ በጣም ቆይቷል፣ ግን ሰው ቤት እየሰራሁኝ እያለ አዲስ አበባ ላይ ነው እና የኢትዮጵያ እንትን በአፍሪካ ትልቅ ባህር ያላት ሀገር ማናት ተብሎ በእንግሊዝኛ ተጠየቀ። ከዛ በኋላ ኢትዮጵያ ይላል። በቃ እምባዬን በቃ እንዴት ብዬ ልቋቋመው? የእውነት እንዴት ብዬ ልቋቋመው? በቃ ሀገሬ ተጠራች ብዬ ማለት ነው። እና ትናንት ስናጸዳዳ ይሄንን እያወጣን ነበረ እና ማታ ላይ ነው ያወጣነው፣ ግን አስቀመጥኩት። በቃ እኔ እንጃ በስመ አብ ይሄ ነገር ሻንጣዬ ውስጥ ላስቀምጠው እንዴ? Plane ውስጥ ራሱ እየጠጣንበት እኮ የኢትዮጵያ ባንዲራ ነበረ፣ የኢትዮጵያ የሚል ነበር እና አምጥቼ ቁጭ አድርጌዋለሁ። ከዛ ጓደኛዬ የሆነች ልጅ ነበረች እዚህ ያልወጣች አሁን ሄዳለች። ሰራተኛው እንዳት ይቀመጥ ብያት አውጥታ ጥለዋለች። እና አሁን የት ነው ብዬ ከእሷ ጋር መጣላት ደበረኝና ዝም አልኩኝ ማለት ነው። እና ቢያንስ ባንዲራዋን እኔ አንስቼ ላስቀምጥ ነው። ቡና ምናምን የሚለው ነው እንግዲህ በአረበኛና በእንትን ነው። ይችን እንደዚች ቁርጥ አድርጌ ኧረ ሀራም ለምን ብዬ ነው እኔ ባንዲራውን የምጥለው? አልጥልም። የእውነት አስቀምጠዋለሁ። ይችን ልቁረጥና ማለት ነው። ይችን እንደዚች አድርጌ ቆርጬ ማስቀመጥ እፈልጋለሁ። እና እንደኔ ናችሁ ወይ? ምርር ብሏችሁ ኢትዮጵያ የመጣችሁ በቃ የሆነ በችግር በሰዎች ተንኮል በሰዎች ክፋት ምርር ብሏችሁ አልቅሳችሁ የመጣችሁ ግን እዚህ ስትመጡ የትም ሀገር ስትሄዱ ከኢትዮጵያ ስትወጡ ሀገራችሁ ልክ እንደኔ ነው ወይ ስፍስፍ ብላችሁ የምትወዷት? መቼም እኔ ብቻ አልሆንም።
ሁሉም ሰው ሀገሩን ይወዳል። እኔ እጭ የራሳችሁ ጉዳይ ምን ሀገር ሀገር ነበር ለካ ሀገር እንዴ ማረፊያ እናቴ ኢትዮጵያ እናቴ የኔ እናት የኔ ልዕልት። ኧረ በስመ አብ እንደ ኢትዮጵያ ሀገር አለ እንዴ? ግን የእውነት የለም እኮ የሰው ክፋት በዛ እንጂ እንደ ኢትዮጵያ አየር አለ እንዴ? ቢበርድ እንኳን ዘንቦ ያቆማል። እዚህ ሀገር ወይ አይዘንብ ወይ ብርዱ ይኸው ነጭተው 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 ሊጥለን ነው ሊገለን ነው። እና ፀሐይ ሲሆን ደግሞ በቃ ላበላብ ሊገለን ነው የሚደርሰው። እና ኢትዮጵያ ምንም ሳንጠቀም ነው የምንኖረው። እውነቴን ነው የምላችሁ guys። እና የሀገር ፍቅር እንደዚህ ደሜ ውስጥ ነው የኔ ደሜ በቃ እውነቴን ነው። ኢትዮጵያ ያላችሁ ብዙም ላይገባችሁ ይችላል እዛው ስለሆናችሁ፣ ግን ከኢትዮጵያ ወጣ ብላችሁ የተመለሳችሁም ታውቃላችሁ ምንም ቢሆን ማለት ነው። ግን ከኢትዮጵያ ያልወጣ ሰው የሀገር ፍቅር ጭራሽ አይገባም። ጭራሽ በሉት የእውነት ዝም ብሎ ነው የሚያቅራሩት። ግን ከኢትዮጵያ ወጣ ብለው ለትንሽ ጊዜ ያዩ ሰዎች ምንም ደልቷቸው እንኳን ቢኖር እንደኛ እንደዚህ እንቅልፍ አጥተው ነይ ስሪ እና ስራ እየተባሉ እንኳን ባይኖሩ ግን የሀገር ፍቅር በጣም ከባድ ነው። እና ይኸውላችሁ እንግዲህ ከዚህ ሁሉ የኢትዮጵያ ቡና አለ እንዴ ስላት ልክ የዚህን ስታፈላ ነው እንግዲህ እኔ የሸተተኝ እንደው ሸተተኝ ሸተተኝ። ከዛ አዎ አለ እኮ ብላ ካርቶኑን አሳየችኝ። ከዛ ትናንት እያወጣን እየተጸዳ እያለ አውጥታ ለትጥል በይ በይ አምጪው ብዬ ይሄንን ለብቻ ያዝኩት እና እሷ ራሱ እየሳቀች ወይ ጉድ አለች። እንዴ ኢትዮጵያ እናቴ ለዚህም ደርሳልኛለች ወይ? እኔ ማለት ቆይቶ ሊሆን ይችላል እኮ ድሮ ሊሆን ይችላል እንደዚህ መላክ የጀመረችው፣ ግን ለእኔ ብርቅ ነው፣ ብርቅም ድንቅም ነው። በቃ ኢትዮጵያ ከሰው ከሌላ ሀገሮች ጋር እኩል ሆነችልን እኮ እውነት። አብይ አህመድ እኮ ጥሩ ነው። እንደዚህ አይነት ነገሮችን እኮ ጥሩ አድርጓል፣ ጥሩ አድርጓል። ተወደደ እንጂ አሁን የኛ ሀገር ቡና ጽድት ያለው 700 እና 600 ነው ኪሎ፣ ያው ተወዷል። ግን በቃ ብቻ እንደ ሀገር ኢትዮጵያ እየተባለች መጠራቷ ጥሩ ነው። እኩል እንዴ ድሮ እኮ ትጠራም ነበር። የእውነት በቃ ድሃ ስለሆነች ብቻ ድሃ ድሃ ነች በቃ። ያሁንም በሀብታም እየተጠራች አይደለም፣ ግን ቢያንስ በሁሉም ነገር እየተሳተፈች ነው። በመገዳደል ትሳተፋለች። የእኔ እናቴ በእድገትም በመሻሻልም እውነቴን እኮ ነው የእውነት። አሁን አዲስ አበባ ምን እንደመሰለች ይዋት ዱባይን ካላደረግኩኝ ብሏል አብይ አህመድ፣ ዶክተር አብይ አህመድ። እናመሰግናለን። ሀገራችን በጥሩ ነገርም በመጥፎ ነገርም ትጠራለች እንደ ማንኛውም ሀገር ማለት ነው። በቃ ሁሉም ሀገር ጥሩ ነው የሚባል አይደለም። አሜሪካን ቢሆን ጥሩ ነው ተብሎ ከዛም በኋላ ደግሞ ደካማ ጎን አለው። ስለዚህ ደግሞ ሀገራችን ሰላም ያድርገው፣ እንትን ይሄ ያረጋጋልን እግዚአብሔር እንጂ ብዙ ነገሯ በጣም ተሻሽሏል። በጣም በጣም ግን ያው ትንሽ በሰው ደም ሆነ እሱ ነው የሚያሳስበው። እሱ ደግሞ እግዚአብሔር ሀገራችን ሰላም ያድርገው። ሁሉም ለገንዘብ ነው፣ ሁሉም ለብር ነው የሚከሳከሰው። እንግዲህ ሁሉም ለቦታ ነው እና እሱን መድኃኔዓለም እሱ ያስተካክልልን። ሀገራችን በጣም ነው የምንወድሽ። በተለይ እኛ ሸቃሎች በጣም ነው የምንወድሽ። የእውነት ማረፊያችን ሲቸግረን ሲጨንቀን ውይ ሀገሬ በቃ እናቴ ከምንልቅ ውይ ሀገሬ የወለደችን እናቴ ከምንልቅ ሀገራችን ኢትዮጵያ መዳም የሆነ ነገር ብትለን እንኳን እንዲህ ሀገሬ ነው የሚሄደው ምናምን የምንለው ለካ ሀገር ስላለን ነው። እናትዬ ሀገሬ እምዬ የኔ ናፍቆት በጣም ነው የምወድሽ። ምንም ቢሆን ሀገሬ ነሽ እንጂ ኧረ እናቴ አዎ አዎ እንደዛ ነው። እና በቃ ብርቅ ሆኖብኝ ነው guys። እኔማ ሩዝ ላይም ሳላየው አልቀርም። ኧረ እኔስ እንጃ የሆነ ቦታ ላይ ካየሁኝ እንደዚህ ነው የማሳያችሁ። የእውነት የእውነት እና ደስ ብሎኛል። ለማንኛውም ዛሬ ነው የቀረጽኩት። ዛሬ ነው በጣም በቃ እኔም ከህመም ያገግም ያለው እግዚአብሔር ይመስገን። ያው ደስ ብሎኛል። ደስ ይበላችሁ። ሀገራችን በጥሩ በጥሩ ነገርም ከሀገር ከሀገር እየተቀላቀለች ነው። እንጀራም ትልካለች። ምንም ተረ እናቴ ሀገራችን ማተሻሽላለች እኮ ያው ለቢዝነስ ነው ምንም ቢሆን እና ታዲያ እንግዲህ ምን ይደረግ፣ ገቢ ከሌለ እንዴት ነው የመንግስት ሰራተኛ እኮ መኖር አይችልም። በዚህ በዚህ ነው እኮ እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Subscribe አድርጉኝ በእናታችሁ፣ እንዲሁ ለአፎሚያ ብላችሁ ለማምዬ ብላችሁ subscribe እንዳትረሱ፣ like አድርጉኝ። Bye bye ኢትዮጵያ። በጣም እንወድሻለን እኛ ሸቃሎች ከሀገር የወጣ ነው በሙሉ በጣም ነው የምንወድሽ። አሁን ይችን ቆርጬ ይሄ ቡና ምናምን የሚል ስላለው ማለት ነው። ይችኛዋን ብቻ እንደዚህ part ቷን ቆርጬ አስቀምጣታለሁ። እንዲህ አልጥልም ባንዲራውንማ። በስመ አብ ወልድ፣ እንዴ እንደዚህ ይህን ህዝብ አላ፣ ኧረ በስመ አብ ግፋቸው፣ አላወቁኝም ማለት ነው። እኔ እኮ ኢትዮጵያን መሎቻ